ለሌላው መስጠት። ይህ በጠቀስነው ምዕራፍ ኃጢአትነ ተቃወመነ እግዚኦ፣ አቤቱ ኃጢአታችን ተቃወመን፣ ኃጢአታችን ከሰሰን፣ ኃጢአታችን ለበሽታ አሳልፎ ሰጠን ነው። እግዚአብሔር ቸር ነው፣ ለክፉ አሳልፎ አይሰጥም። ባለመታዘዛችን እንደ እግዚአብሔር ፈቃድ ባለመመላለሳችን ግን ኃጢአታችን አሳልፎ ሰጥቶናል። አሳልፎ መስጠትም ብቻም አይደለም፣ ከሳሻችን ሆኗል፣ ተሟጋቻችን ሆኗል። ስለዚህ በዚህ መልኩ ኃጢአታችንን አምነን ኃጢአት ሰርተናል፣ አባቶቻችንም በደሉህ፣ እኛም በደልንህ፣ ይህንን መዘርዘር አያስፈልገኝም ከሰዓት አኳያ። በሀገራችን ሌላውን እንኳ ትተን በሀገራችን የተፈጸመውን ግፍ ብንቆጥር በዚህ ሰዓት ቆጥረን አንዘልቀውም። የሕፃናቱን ነው፣ የአዛውንቱን፣ የሽማግሌዎቹን ነው፣ የአብያተ ክርስቲያናቱን ነው፣ የመስጊዶቹን ነው፣ የቤተ አምልኮቶችን፣ የተለያዩ ነገሮችን ማንሳት እንችላለን። ይህንን ግፍ ፈጸሙ፣ ይህንን በደል አደረሱ በማይባሉ ወገኖች የመፈነቃቀሉን ነው፣ የንጹሐን ደም መፍሰሱን ነው፣ ብዙና ብዙ ማለት እንችላለን። ይህንን ሁሉ ኃጢአታችንን አምነን እግዚአብሔር ሆይ በስምህ ተጠርተናል፣ በመካከላችን እንዳለህ እናውቃለን፣ እናምናለን። ስለዚህ አትተወን፣ አትጣለን፣ ይቅር በለን እያልን እንድንለምነው ይህ ቅዱስ መጽሐፍ ያስተምረናል። ስለ ሰዎች ምንነትም ሲነግረን ለምን ትትከውን ከመ ሰብእ ዘይነውም፣ እንደተኛ እንደሚያንቀላፋ ሰው እንደማይሰማ ሰው ለምን ትሆናለህ አምላካችን ሆይ ብለን እንድንለምነው ነው ቅዱስ መጽሐፍ የሚነግረን። ለምን ትትከውን ከመ ሰብእ ዘይነውም፣ እንደተኛ ሰው። የተኛ ሰው አያይም፣ የተኛ ሰው አይመለከትም፣ የተኛ ሰው አይሰማም። ስለዚህ እንደማይሰማው እንዳንቀላፋው ሰው ቸል አትበል፣ በመካከላችን አለህ። ምንም እንኳ ኃጢአት ብንሰራ፣ ምንም እንኳ ብንበድልህ አምላካችን እግዚአብሔር ሆይ ይቅር በለን ብለን እንለምነው። ለምንት ትከውን ከመ ሰብእ ዘይነውም ወከመ እጓለ እመሕያው ዘኢይክል አድኅኖ፣ ራሱን ማዳን እንደማይችል ሰው ለምን ዝም ትላለህ? አንተ ሁሉን ታድናለህ፣ ሁሉን ታደርጋለህ። ሁሉ ነገር በእጅህ ነው። ብትፈልግ አየሩን ባርከህ ለሰው ልጆች የሚተነፍሱትን ንጹሕ ነገር ሰጥተህ በሽታውን ማራቅ ትችላለህ። ስትፈልግ በአንዱ አድረህ ለበሽተኞቹ ለበሽታው መከላከያ መድኃኒት ማስገኘት ትችላለህ። በማይመረመር ጥበብህ በሚታይ የማይታየውን በሚጨበጥ የሚጨበጠውን ነገር አድርገህ ማዳን ያንተ ነውና ራሱን እንደማያድን ሰው ዝም አትበለን። ምንም ኃጢአተኞች ብንሆን፣ ምንም ክፉዎች ብንሆን፣ ምንም ብንበድልህ እግዚአብሔር ሆይ እያልን እንድንለምነው ግድ ይለናል። ምክንያቱም ስላስቀየምነው በእርስ በርስ ጦርነቱ፣ በረሃቡ፣ በቸነፈሩ መቅጣቱን በየጊዜያቱ ያሳያል። ማስተዋል ግን ስለተሳነን ዓለምን አንድ ወደሚያደርገው፣ ሁሉን ወዳስጨነቀው፣ ሁሉን ወዳሸበረው፣ ሁሉንም ወዳንበረከከው፣ ትልቅ ትንሽ፣ ገዢ ተገዢ ወደማይባልበት ሌላ ዓለም ውስጥ አስገብቶናል። ከዚህ ደግሞ መውጣት የምንችለው ሕይወታችንን ለእግዚአብሔር ስንሰጥ ብቻ ነው። ይህን ስናደርግ አሁንም ተስፋችን የለመለመ መሆን አለበት። ተስፋችን የተጨበጠ መሆን አለበት። በማይጨበጥ ተስፋ አይደለም። በአየር ላይ ባለ ተስፋ አይደለም። እግዚአብሔር ተስፋ ለሚያደርጉት ሁሉ ተስፋ ነው። ማዳኑን ለሚጠብቁ ሁሉ የማዳን ኃይሉ ዛሬም አልታጠፈም፣ እግዚአብሔር ቸር ስለሆነ። ስለዚህ ተስፋ እናድርገው። ብዙዎቹ ተስፋ በመቁረጥ በቃኝ በማለት ወደ አላስፈላጊ ሸክምና ጫና ውስጥ እንደገቡ እንሰማለን። ስለዚህ እግዚአብሔርን የያዘ ሰው ስለማይወድቅ፣ እግዚአብሔርን የሚለምን ሰው ልመናውም በእግዚአብሔር ዘንድ ተቀባይነት ያለው ስለሆነ ተስፋችን የለመለመ እንዲሆን ቅዱስ መጽሐፍ ያስተምረናል። ተስፋ እናድርገው፣ እግዚአብሔር ያድነናል። ሌላው አለመቅበዝበዝ፣ ተቅበዝባዥነት አሳልፎ ለክፉ የሚሰጥ መሆኑን ይህ የጠቀስኩት ምዕራፍ ያስረዳናል። ቃሉም ቃል በቃል እንዲህ ይለናል። እግዚአብሔር ለዚህ ሕዝብ እንዲህ ይላል። ተናጋሪው እግዚአብሔር ነው። እንዲህ ይላል እግዚአብሔር። መልእክቱን አስተላላፊ ነቢዩ ኤርምያስ ነው። መቅበዝበዝን ወደዋል፣ እግራቸውንም አልከለከሉም። ስለዚህ እግዚአብሔር በእነርሱ ደስ አይለውም። በተቅበዝባዦች እግዚአብሔር ደስ አይለውም። እግራቸውን ከክፉ ነገር በማይከለክሉ ሰዎች እግዚአብሔር ደስ አይለውም። በማይቆጠቡ ሰዎች እግዚአብሔር ደስ አይለውም። እሱን ብቻ ተስፋ አድርገው በማይመላለሱ ሰዎች እግዚአብሔር ደስ አይለውም። ይልቁንም ቅጣቱ ከዕለት ወደ ዕለት እየሰፋ ይሄዳል። በትንሽ ደቂቃ በቀኙ የተሰቀለው ወንበዴ እንደተማረ ሁሉ በትንሽ ቅጽበታዊ በሆነች በአንድ አረፍተ ነገር የነነዌ ሰዎች በ3 ቀን እንደተማሩ ሁሉ በቅዱስ መጽሐፍ በምናነበው በብዙ የሚቆጠሩ ሰዎች ቅጽበት፣ ደቂቃ፣ ሰከንድ በማንላቸው ውስጥ ምሬሻለሁ፣ ምሬሃለሁ እንደተባሉ ሁሉ ለመማር ድነት ለማግኘት እግዚአብሔርን ተስፋ ማድረግ፣ ደጅ መጽናት፣ መለመን፣ ከተቅበዝባዥነት መዳን። ለዚህ ነው በዚህ ዘመን በዚህ ወቅት ይህንን ወቅት ለመሻገር አትቅበዝበዙ። ይህ መልእክት የጤና ባለሙያዎች ነው። ይህ መልእክት የሃይማኖት መሪዎች ነው። ይህ መልእክት የመካሮች ሁሉ የሽማግሌዎች ሁሉ መልእክት ነው። ይህ መልእክት የመንግስትም መልእክት ነው። ሁላችንም ተስማምተንና ተባብረን አንድ የሆንበት መልእክት ቢኖር እግዚአብሔር የማይወደውን አንስራ፣ እግራቸውን አልከለከሉም ነው ያለ። መቅበዝበዝን ወደዋል። በዚህ ቃል ብዙ መናገር ይቻላል። ብዙ የሚቅበዘበዙ መቅበዝበዝን ወደው ሌላው እንዲወድ የሚያደርጉ በሃይማኖት ስም በሃይማኖት መልክ በነጻነት ሰዎች ስርዓቱን ጠብቀን የጤና ባለሙያዎችን ምክር አጋዥ አድርገን የሃይማኖቱ ሃይማኖት ነውና የሃይማኖቱን ስርዓት በበለጠ ጠብቀንና አክብረን እንድንመላለስ ቤተ ክርስቲያን ትመክረናለች። ከዚህ ውጭ በሌላ መልኩ መሄድ ግን እግዚአብሔር ደስ የማይሰኝበት መሆኑን በአምላካዊ ቃሉ እዚህ ጋር ይነግረናል። ለዚህ መቅበዝበዝ አሳልፈው የሚሰጡ እነማን ናቸው ለሚለውም ይሁ ያነበብኩላችሁ መጽሐፍ ቅዱሳችን ትንቢተ ኤርምያስ ምዕራፍ 14 ይመሰክርልናል። ሐሳውያን ነቢያት ከጥንት ጀምሮ እስከ ዛሬ ድረስ ስማቸውን እየቀያየሩ በሃይማኖት ስም የሚነሱ ቢቻላቸው በክርስቶስ ስም እንኳ ወደፊት የሚመጡ ከዚህ ቀደምም የመጡ ብዙ ሐሳውያን ነቢያት አሉ። ብዙ ሐሰተኞች ክርስቶሳውያን አሉ። እነዚህን ነቢያት እግዚአብሔር እንዲህ ሲል ነው የሚገስጻቸው። ሐሰው ነቢያት ዘተነበዩ በስሜ፣ ነቢያት ነን የሚሉ በስሜ ሐሰትን ተናገሩ፣ አበሉ፣ ዋሹ ነው የሚላቸው። ዘይፈነውክዎሙ ያላኳቸው፣ እግዚአብሔር ላከን እያሉ ያላኳቸው፣ ወይ አዘዝክዎሙ ያላዘዝኳቸው፣ እግዚአብሔር አዝዞናል እያሉ፣ ወይ ተናገርክዎሙ ያላናገርኳቸው ያላነጋገርኳቸው፣ እግዚአብሔር አናግሮናል እንዲህ በሉ እንዲህ አድርጉ እያሉ ብዙዎችን አስተዋል። እኔ ግን ይህንን አላዘዝኳቸውም አላኳቸውም ይለናል እግዚአብሔር። ዛሬም እግዚአብሔር ያላዘዛቸው እግዚአብሔር እንዳዘዛቸው፣ እግዚአብሔር ያላካቸው እግዚአብሔር እንደላካቸው አስመስለው ብዙና ብዙ የሚነጋገሩ ሁሉም በዘፈቀደ እንዲሮጥ የሚናገሩ ድነሃል ድነሻል በማለት የብዙዎች ልብ የሚሰርቁ የሌለ ፈጠራ የሐሰት ፈጠራ ከንቱ ከሆነው ልባቸው ከንቱ ቃልን በኪለዋል የሚናገሩ ስላሉ ከነዚህ ተጠንቀቁ፣ በእነዚህ ማታለል አትውደቁ ነው የሚለን። እንደነዚህ አይነት ሰዎች ያታለሏቸው ምን እንደሆኑ ምን እንደተፈጸመባቸው ደግሞ እዚያው ቃሉ ላይ ይነግረናል። እነርሱንና ሚስቶቻቸውን ወንዶችና ሴቶች ልጆቻቸውንም የሚቀብራቸው አያገኙም ነው የሚል። እንግዲህ ተቅበዝባዥ እግዚአብሔርን ደስ የሚያሰኘውን ፈቃድ የማይፈጽም፣ እንደ እግዚአብሔር ሕግ የማይመከር፣ እንደ ቤተ ክርስቲያን ስርዓት ቀኖና የማይመላለስ፣ እንደ መንግስት ሕግ እንደዚህ አይነቱ ላይ ለጤንነቱ የተነገረውን የማያከብር ሲኖር መቅሰፍቱ የሚታይና የሚጨበጥ ነው። እነርሱ ራሳቸው ትንቢት ተናጋሪዎችም ትንቢት የተነገረላቸውም ወንዶችም ሴቶችም ልጆቻቸው በሙሉ ቀባሪ የላቸው ነው የሚለን። በዓለም ውስጥ ይህንን ነው እየሰማን ያለ። ዛሬ ወላጆች ልጆቻቸውን እየቀበሩ አይደለም። ልጆች ወላጆቻቸውን እየቀበሩ አይደለም። ታላላቅ የቤተ ክርስቲያን መሪዎች ሳይቀር ቀባሪ ያጡበት ዘመን ነው፣ ከደዌው ጽናት የተነሳ፣ ከተላላፊነቱ ጽናት የተነሳ። ስለዚህ መካሮቻችን፣ የጤና ባለሙያዎቻችን፣ የሃይማኖት አባቶች የምንነግራችሁን ሰምታችሁ ከመቅበዝበዝና ካላስፈላጊ ሩጫ ተቆጥባችሁ ቀደም ብዬ እንደተናገርኩት እግዚአብሔርን ተስፋ በማድረግ ድምፁን በመስማት ለቃሉ በመታዘዝ ኃጢአትን በመናዘዝና በድለናል በማለት ማረን፣ አትተወን፣ አትጣለን፣ በስምህ ተጠርተናል እያልን እስከለመንነው ድረስ ዛሬም እግዚአብሔር ማዳኑን ያደርጋል። ይህም እንደ ጎርፍ ያልፋል ይህ በሽታ። በሌላ መልኩ ከመቅሰፍቱ ለመዳን ምን እናድርግ? ስለ ስምህ ብለህ አትናቀን። ደግመን ወደ መጀመሪያው ነው የምንመጣ። የክብርህንም ዙፋን አታስነውር፣ ከእኛም ጋር ያደረግከውን ቃል ኪዳንህን አታፍርስ። በዚህ ቃል እንመራ። ስለ ስሙ ብለህ አሁን ስለኛ ካነሳን እንትወው ከላይ እስከታች ከንቶዎች ሁነናል። ከላይ እስከታች በምጽድቅ የምንመላለስ ሁነናል። ከላይ እስከታች ገሌ ወገሌ ሳንባባል ሁላችንም በድለናል። የሚያዋጣን ስለ ስሙ ብቻ እንዲምረን በመካከላችን ስላለ ስለ ክብሩ ብቻ በስሙ የተጠራች አገር እንደ ኦርቶዶክሳውያን እምነት እንደኛ የቅድስተ ቅዱሳን የድንግል ማርያም አስራት ስለሆነች፣ በሌላ መልኩ ኢትዮጵያ አማኝ የሌለባት አገር ስለሆነች ሁሉም ፈጣሪ አለ ብሎ የሚያምን በብዙ የሚቆጠር ሕዝብ ያለባት ስለሆነች፣ ስለዚህ ሁሉም ወደ የፈጣሪ ሁሉም ወደ አምላካችን ወደ ፈጠረን ስለ ስምህ ብለን ስለ ክብርህ ብለን በስምህ ተጠርተናልና አትተወን፣ አትጣለን፣ ቃል ኪዳንህን አታፍርስ። ለኖህ የገባህለትን ቃል ኪዳን፣ ለአብርሃም የገባህለትን ቃል ኪዳን፣ ለዳዊት የገባህለትን ቃል ኪዳን፣ ለቅዱሳን የገባህላቸውን ቃል ኪዳን አታፍርስ ብለን እስከለመንነው ድረስ ኖ ዛሬም እግዚአብሔር አይተወንም። ይህም ጉዳይ ያልፋል። ስለዚህ በዚህ ጉዳይ ላይ የእግዚአብሔርን ቃል አክብረን እንድንመላለስ አደራ እላለሁ። ከዚህ በተረፈ እንደሚታወቀው ይህ የምንቀበለው ሳምንት ለእኛ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሐዘን ሳምንታችን ነው። ከጨለማ ወደ ብርሃን የተመላለስንበት፣ በአንጻሩ ከዓመተ ፍዳ ከዓመተ ኩነኔ ወደ ዓመተ ምሕረት ወደ ዓመተ ስጋዌ የተለወጥንበት፣ የክርስቶስን ጸዋትወ መከራ የምናስታውስበት፣ ስለኛ ሲል የተቀበለውን መከራ ብሉያቱን፣ ሐዲሳቱን፣ ሊቃውንቱን በማንበብ በሐዘን ሁነን እግዚአብሔርን የምናመሰግንበት የተለየ ወቅት ነው። በዚህ ወቅት ከሆሳዕናው ጀምሮ እስከ ትንሣኤው ድረስ ባለው ከቤተ ክርስቲያን ተለይታችሁ እቤቱ አሉ ሲባል ያስጨንቃል። ለክርስቲያኖች ቀላል አይደለም። ግን አማራጭ እስከሌለን ድረስ ከቆራባያኑና በሕግ በስርዓት ከተፈቀደላቸው ውጭ እቤታችን ሁነን ስዕለ አድህኗችንን አድርገን እንደ ቤተ ክርስቲያናችን ስርዓት የነጉን የ12 ሰዓቱን፣ የ3 ሰዓቱን፣ የ6 ሰዓቱን፣ የ9 ሰዓቱን፣ የነዋሙን የመኝታ ክፍለ ጊዜውን፣ የመንፈቀ ሌሊቱን ሰዓቱን አውቀን ቤተ ክርስቲያን በምታስተላልፈው ድምፅ እየሰማን እስከ ሰገድን፣ እስከ ጸለይን፣ እስከ ተናዘዝን፣ ወደ እግዚአብሔር እስከ ጮህን ድረስ ይህ ክፉ ዘመን ያልፋል። ቤተ ክርስቲያን ተዘጋች የሚል ወሬ ብዙ ጊዜ ይሰማል። ቤተ ክርስቲያን አልተዘጋችም። ዛሬም እንደ ትናንቱ ነው፣ አገልግሎቷን እየሰጠች ነው። ትናንትም ቅዱስ እያለች ታድራለች። በአገልጋዮቿ ቅዱስ ይላሉ፣ ያመሰግናሉ እግዚአብሔርን። ቤተ ክርስቲያኗ ክፍት ሆና ዛሬም ቅዱስ እያሉ በሰዓታቱ በስብሐተ እግዚአብሔሩ በስብሐተ ነጉ እግዚአብሔር ይመሰገናል እያልን ያለነው ምእመናን እንዳትጎዱ ቤት ሆናችሁ ጸልዩ። ምክንያቱም በሽታው ከአንዱ ወደ አንዱ ተላላፊ ስለሆነ እናንተ ስትነካኩ በሽታው ከአንዱ ወደ አንዱ ይተላለፋል፣ ባለሙያዎች እንደነገሩን። ስለዚህ ያ በሽታ ደግሞ እናንተም ከቤት ተመልሳችሁ ስትሄዱ ቤተ ክርስቲያን እንኳ ያልመጣ ቢሆን ከአንዱ ቀስማችሁት በሄዳችሁት በሽታ ቤተሰቡ ሁሉ ታማሚ ሊሆን ይችላል። በዓለም ውስጥ እንደምንሰማው ብዙ ሰዎች ቤተሰቡ እንዳለ እያለቀ እንደሆነ እንሰማለን። ቀባሪ የለሹ ነው። ስለዚህ ዛሬ ቤተ ክርስቲያኒቷ ክፍት ናት። ነገ ግን ቤተ ክርስቲያን እንዳትዘጋ እኛው በምንስበው እኛው በምናመጣው ደዌ መጠንቀቅ ስንችል፣ ጊዜውን ማሳለፍ ስንችል፣ ካህናት ለአገልግሎቱ ጽሙዳን ሁነን በሚያስፈልገው ነገር እናገልግላችሁ እያለች ነው የኢትዮጵያ ቤተ ክርስቲያን።
እኔ ልደበቅ አላለችም። እኔ ልሸሸግ አላለችም። እናንተ ተደበቁ፣ እናንተ ቤት ዋሉ ስትል እኔ ግን ከቤተ ክርስቲያን እስከ ቤት ድረስ እየመጣሁኝ ላገልግላችሁ የምትል ዝግጁና ስንዱ እመቤት ናት የኢትዮጵያ ቤተ ክርስቲያን። ሌላውም በያለበት እንደዚሁ። ስለዚህ እኛ የሃይማኖት ተቋማት እናገልግላችሁ ነው ያልነው። ይልቁንም ተዘጋ አካል በዓለም ዙሪያ ያሉ አብያተ ክርስቲያናት በብዛት ተዘግተዋል። ኢየሩሳሌምን እንውሰድ። አምላካችንና መድኃኒታችን ኢየሱስ ክርስቶስ ከልደት እስከ ዕርገት ድረስ የማዳን ስራውን የፈጸመባት። ዛሬ ማን ነው በጎልጎታ ዝር የሚል? ዛሬ ማን ነው በደብረ ስልጣን በዴር ሱልጣን ዝር የሚል? ከተወሰኑ አገልጋዮች ውስጥ ካሉ በስተቀር። ምክንያቱም ይህን ክፉ ቀን ለማለፍ። ስለዚህ ይህንን ክፉ ቀን ለማለፍ ቤተ ክርስቲያን ተዘጋች ሳይሆን አልተዘጋችም። ምዕመናን ግን ሰብሰብ ብላችሁ ቤተ ክርስቲያን በምታስተላልፈው መልእክት ተጠቀሙ፣ ጸልዩ፣ ለምኑ። እግዚአብሔርን አትተወን፣ ነገ ተመልሰን የምንገናኝበትን መንገድ ፍቀድልን። ዛሬም ደግሞ የሚቆርቡትን አናቆርብም አላለችም ቤተ ክርስቲያን። መንፈሳዊ ተልእኮዋን ሲሞቱ ትፈታለች፣ እግዚአብሔር ያርቀውና ክርስትና ሲያስነሱ ሲወልዱ ክርስትና ታነሳለች። ይህ የዕለት ስራዋ መቼውኑም ይቀጥላል። በዚህ አጋጣሚ መንግስትንም እኔ በበኩሌ አመሰግናለሁ። በሌላው ሀገር ዘጋ ዘጋ ነው። ለእኛ ግን የተሰጠን ነፃነት እስካሁን ድረስ ሰፊ ነው። በተሰጠን ነገር ከዚህ አልፎ ተርፎ አልሰማሁም የሚል እንኳን እንዳይኖር ለመፈራረጃ እነሆ የዜና ማሰራጫዎቹን በሙሉ ለሃይማኖት ተቋማትም ሰጥቶ መልእክት በማስተላለፍ ላይ እንገኛለን። ስለዚህ በዚህ መልእክት መጠቀም፣ ለእግዚአብሔር መታዘዝ፣ ኦሆ ባህሊ መሆን፣ እሽ ባይ መሆን፣ ታዛዥ መሆን ሲያጸድቅ እንጂ ሲያስኮንን አልሰማንም። ሰማዕትነት የምንቀበልበት ጊዜ ካለ ዛሬ አይደለም። ለሁሉም በመጣው በሽታ እገሌ ወገሌ ብሎ ላለየው በሽታ አይደለም እጅ የምንሰጠው። ሃይማኖት ተኮር የሆነ ኦርቶዶክሳዊ ተኮር የሆነ በሽታ ሲመጣ ለዚህ እሞታለሁ፣ ለዚህ እጄን አልሰጥም፣ አልንበረከክም፣ ከእግዚአብሔር ወደ እግዚአብሔር መንግስት ነውና የምንሸጋገረው ማለት ግድ ይለናል። ስለዚህ እንጠንቀቅ ነው። በዚህ በሰሙነ ሕማማቱ አንደኛ እንደ ቤተ ክርስቲያን ስርዓት የላመ የጣመ መመገብ የተከለከለ ነው። ይልቁንም ደግሞ ዘመኑ የምንጾምበት የምንጸልይበት ስለሆነ ሳምንቱን ሙሉ ቤተ ክርስቲያን ጨው ያለው እንጀራ ብቻ፣ እንጀራው አፍለኛ ሆኖ ትንሽ ጨው ያለበት ሆኖ ያን ብቻ በመመገብ ነው አባቶቻችን ሲጾሙ እግዚአብሔርን ሲለምኑ ውለታውን ፍቅሩን ሲገልጹ የነበሩት። እኛም ከዚህ ርቀን በዚሁ መንገድ ተሰልፈን እንደ አባቶቻችን ካላስፈላጊ መጠጣት፣ መስከር፣ ተስፋ በመቁረጥ መንገዳገድ እንደዚህ አይነቱን ነገር ወደ ጎን ትቶ አሁን ብዙዎቹ የእግዚአብሔር ሰዎች በዚህ ወቅት በዚህ ዘመን ብቻዬን አልበላም በማለት ያላችሁን ሁሉ ለርሁባኑ ለችግረኞች በማካፈል ለበሽተኞች በማካፈል ደራሽ ተደራሽ በመሆን በምታደርጉት ነገር ሁሉ ቤተ ክርስቲያን እያመሰገነች ከአመጋገብ እስካለባበስ ድረስ ሐዘንን የሚገልጽ ወደ እግዚአብሔር መቅረባችንን ለንስሐ መዘጋጀታችንን ይቅር በለን እያልን መሆናችንን የሚያውጀው አዋጅ በዚሁ በሰሙነ ሕማማቱ በአባቶቻችን የተደነገገና የተሰራ ስለሆነ በዚሁ እንድንጠቀምበት በቤተ ክርስቲያን ስም አደራ እላለሁ። ዝም ብለን ሲጨንቀን ብቻ ቤተ ክርስቲያን መሄድ አለብኝ ብንል የራሳችንን ፍላጎትና ጭንቀት ለመላቀቅ ሌላውን በሽተኛ ለማድረግ መሞከር በእግዚአብሔርም ዘንድ ኃጢአት ስለሆነ ምንም ጉንፋንም የያዘን የሚያስነጥስም ነገር የያዘን ከኔ ጀምሮ ወደ ሌላ ይተላለፋል ብለን የምንሰጋው ነገር ካለ ከቤት እንኳ ሁነን ብቸኝነትን መርጠን እንደ አባቶቻችን እንደ ሱባኤ ቆጥረን እግዚአብሔርን እንድንለምነው አደራ እላለሁ። ሌላው ሕግ አክባሪ መሆን፣ አባቶቻችን ከሕግ በላይ ናቸው ተብሎ ይነገራል። ሕጉን ስለሚያከብሩት ሕጉን ስለሚሰሩት ሕግ አይገዛቸውም። ሕግን ያላከበረ ሁሉ ግን ሕጉ ሳይወድ በግድ ይቀጠዋል። ስለዚህ ሕጉ እንዲከበር ቤተ ክርስቲያን አውጃለች። ሕጉ እንዲከበር መንግስት አውጇል። የአስቸኳይ ጊዜም አዋጅ አውጥቷል። ዝርዝር ሁኔታውን ባንሰማም ባላውቅም በበኩሌ። ስለዚህ በሚሰጡ ሕጎች ተገዢዎች ሁነን ሕሊናችን ብቻ ለእግዚአብሔር ሰጥተን ቦታ ሳይወስነን በያለንበት እንድንጸልይ ሕግ አክባሪዎች እንድንሆን አደራ እላለሁ። ብዙ ጊዜ በተለይ በተለይ ኦርቶዶክሳውያኑ የቤተ ክርስቲያን ልጆች ከመንፈሳዊ ቅናት ከሃይማኖታዊ ስሜት ሃይማኖታችን እንደተነካ ያልሆነ ነገር እንደተደረገ ባላስፈላጊ መንገድ ሰዎች ሌላ ስርዓት እየዘረጉ እንደሆነ በማሰብ በምናደርጋቸው አላስፈላጊ ድርጊቶች የኛው ሕይወት እንዲጠበቅ የሚሯሯጡ ሳይቀሩ እየተፈተኑ መሆናቸውን ነግረውናል። እንደነሱ አስተሳሰብ እንደውም ቤተ ክርስቲያን ከኛ ጎን ተሰልፋ ሁሉም ጤናማ እንዲሆን ጤናማ ትውልድ ኢትዮጵያ እንዲኖራት ትሰራለች ብለን እናምናለን። ግን አንዳንድ ጊዜ የማንጠብቀውን ነገር እንመለከታለን። ከሃይማኖት ቅናት የተነሳ መሆኑን በማመንም እንዳላየን አይተን እናልፋለን። ለምንድን ነው እናንተ ስማትመክሩ የሚሉም ሰምቻለሁ። ስለዚህ እውነት ነው። በሃይማኖት ያለ ሰው የመጀመሪያው መታወቂያችን ሃይማኖታዊነታችን የሚገለጸው ትዕግስታችን ነው፣ በትዕግስት ነው። ስለዚህ ትዕግስት ካጣን ሁሉም ነገር የለንም ማለት ነው። የትዕግስት ሰዎች እንሁን፣ ታዛዦች እንሁን። ሌላው ለራሳችን ስንል እንታዘዝ፣ ለራሳችን ስንል። ምክንያቱም በሃይማኖት ያለ ሰው የመጀመሪያው አሁንም ደግሜ የምለው ታዛዥ መሆን ነው። አለመታዘዝ ትዕቢት ይባላል። ትዕቢት ደግሞ የክርስቶስ ጠላቱ ነው። በትዕቢት ዲያብሎስ ወድቋል። ስለዚህ ሃይማኖትን እንደ ሃይማኖትነቱ ማክበር፣ መያዝ፣ የሃይማኖት ተገዢ መሆን ማለት መታዘዝ ስለሆነ እንደ ነቢያተ ሐሰቱ ያሉት ሰዎች የሚረዙትን መርዝ ወይም ደግሞ የሚረጩትን አላስፈላጊ ነገር ተቀብለን በሕይወታችን ላይ ሰርቶ ከመታዘዝ ቸል አንበል። ቤተ ክርስቲያን ቤተ ክርስቲያን ናት። ለልጆቿ ቋሚ ጠበቃ ናት። ምንጊዜም ቢሆን ለልጆቿም ደራሽ ናት። በማንኛውም ጊዜ ከኔ ጀምሮ በምታዝዙን ሁሉ አለን። እኛም የምንላችሁን ስሙን፣ ተዛዝነን በንጹህ ልብ በፍቅር ወደ እግዚአብሔር እንቅረብ። እግዚአብሔር መሐሪ ነው፣ ይቅር ይለናል። ስለዚህ ከነገ ከሆሳዕናው ጀምሮ እስከ ትንሣኤው ባሉት ጊዜያት እግዚአብሔር በልዩ መንገዱ በሽታውን አስወግዶ ነፃ ነን፣ ተመላለሱ፣ ችግር የለም የሚለውን የምስራች ድምፅ እስካልሰማን ድረስ ቤተ ክርስቲያን ባዘዘችን መንገድ እየተጠቀምን የቤተ ክርስቲያንን ትእዛዝ የማንኛውንም የጤና ባለሙያዎችንም ትእዛዝ አክብረን እንድንመላለስ እግዚአብሔር ይርዳን። ይህ በሽታ ወደ እግዚአብሔር የሚያቀርበንና ለንስሐ የሚጋብዘን እንጂ ለክፉ አሳልፎ የማይሰጠን መሆኑን ሙሉ እምነት አለኝ። ይህም ይታወቅ ዘንድ እስካሁን ድረስ ባለው እነሆ ኃያላኑ በብዙ ሺህ የሚቆጠሩ ወገኖችን ሲያጡ ደካሞቹ ከሕክምና የሕክምና ቦታ ከሙያው ባለሙያዎቹ በብዙ የሚቆጠሩ አሉን የማንል ሰዎች ድካማችንን አውቆ በትጋት ሌትም ቀንም በከተማም በገጠርም በገዳምም ልባቸው የተሰበሩ እናቶቻችን አባቶቻችን በሚያቀርቡት ጸሎትና ምልጃ እግዚአብሔር ይቅር እያለን እስካሁን ድረስ ይህን ያህል ሰው ሞተ አልተባልንም። በእርግጥ ሕመሙ ከዕለት ወደ ዕለት ወደ 60ዎቹ እንደደረስ ዛሬ ሰምቻለሁ። ባለበት እንዲያቆም እኛ ታዛዦች ካሆን አትተወን፣ አትጣለን፣ ይቅር በለን፣ አምነናል፣ በድለናል ብለን በንጹህ ሕሊና እስከቀረብነው ድረስ ዛሬም እግዚአብሔር ከኛ ጋራ ነው። እግዚአብሔር ከኛ ጋራ ይሁን። ይህንን ክፉ ዘመን እግዚአብሔር ያሳልፍልን፣ በረድኤቱም ይጠብቀን፣ የታመሙትን ይፈውስልን፣ የተቸገሩትን ይርዳልን። በዚሁ አጋጣሚ ደግሜ የማመሰግነው አንደኛ ሁሉም ምእመን ይጠነቀቅ ዘንድ ክፍለ ጊዜውን በመስጠት የአማራ መገናኛ ብዙኃንን እንዲሁም በአጠቃላይ የመንግስት ሚዲያዎችን አመሰግናለሁኝ። በዚህ ወቅት ለቤተ ክርስቲያን ያደረጋችሁት የማይረሳ ነውና ብዙዎች ሌላ ትርጉም ቢሰጡትም ስላልገባቸው ስላላወቁ ነው እንጂ እንደኔ እምነት እኔን እንደመሰለው እምነት ማንም ምእመን እንዳይጎዳ እያንዳንዱ ሰው የራሱ ጸጉር እንኳ በእግዚአብሔር ዘንድ የተቆጠረች ስለሆነች እግዚአብሔር ማዳኑን እንዲያደርግ ንስሐ እንዲገባ ወደ እግዚአብሔር እንዲገናኝ ትልቅ የድልድይነት ስራ ስለሆነ እናመሰግናለን። በሌላ መልኩ ችግረኞችን በመጎብኘት እስካሁን ድረስ ሌትም ቀንም ተግታችሁ በረሃብ ማንም እንዳይታመም በረሃብ እንዳይጎዳ ያለ የሌላችሁን የምታደርጉ በጉልበታችሁ፣ በገንዘባችሁ፣ በሀሳባችሁ፣ በብዙ ነገሮች ከመንግስትም ጎን ተሰልፋችሁ በምትሮጡት ሩጫ ሁሉ እግዚአብሔርም እናንተን ከክፉ ይሰውራችሁ፣ እግዚአብሔር ይጠብቃችሁ። በዚህ ሰሙነ ሕማማቱን በምናስብበት የመከራውን ዘመን በምናስታውስበት ጸሎታችን ሁሉ ተሰምቶ በትንሣኤው የምስራቹን እንዲያሰማን እግዚአብሔር ቅዱስ ፈቃድ ይሁን። እግዚአብሔር ይባርካችሁ። እግዚአብሔር ይቀድሳችሁ።